የድሬዳዋ ሬፈራል ሆስፒታል ተጠናቆ አገልግሎት ከመስጠቱ ይልቅ ስሙ ቀድሞ እስከ ዛሬ ዘልቋል። የከተማዋ ነዋሪዎችም በመንግስት ደረጃ አንድ ለእናቱ በሆነው ድል ጮራ ሆስፒታል ብቻ እየተገለገሉ ይገኛሉ። በሆስፒታሉም ካርድ ከማውጣት ጀምሮ ተከታይ ሕክምና የመስተንግዶዎችን ለማግኘት ያለውን ወረፋ ለተመለከተ ሌላ ተጨማሪ ራስ ምታት ይሆናል። በዚህ ወቅት ይጠናቀቃል፣ እንዲህ ቁሳቁስ ጎሎ ነው ወዘተ ሲባልና ሲወራ የከረመው ታሳቢው ሬፈራል ሆስፒታል ከድሬዳዋ አስተዳደር እጅ ወጥቶ ወደ ሌላ አካል ግንባታውን የማጠናቀቅ ሂደት ተሸጋግሯል። ዛሬ የድሬዳዋ አስተዳደር ግንባታው በመጠናቀቅ ላይ ነው ያለውን ሬፈራል ሆስፒታል ለድሬዳዋ ዩኒቨርሲቲ አስተላልፏል። አስተዳደሩ ከዩኒቨርሲቲው ጋር በደረሰው ስምምነት መሰረት የአስተዳደሩ ምክትል ከንቲባ አህመድ ቡህና የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞ ዛሬ የስምምነት ፊርማ ተፈራርመዋል። ሬፈራል ሆስፒታሉ በቅርብ ጊዜ ውስጥ ግንባታው ተጠናቆ በልዩ የመመሪያ የሆስፒታል specialized teaching hospital ደረጃ ለማህበረሰቡ አገልግሎት መስጠት እንደሚጀምር በስነ ስርዓቱ ላይ ተገልጿል። ዩኒቨርሲቲው የሆስፒታሉን ግንባታ ለማጠናቀቅ በጀት መድቦ እየተንቀሳቀሰ ሲሆን፣ አስፈላጊ ቁሳቁሶችን ለማሟላት ከጤና ጥበቃ ሚኒስቴር፣ ከትምህርት ሚኒስቴርና ከለጋሾች ጋር አብሮ እየሰራ መሆኑም ተጠቁሟል።